ባለፉት 21 ዓመታት በከፍተኛ ብስለትና ብቃት የመሩት ክቡር ጠቅላይ ሚኒስትር ከዚህ ዓለም በሞት ተለይተዋል።
እንደ ፈረንጆች አቆጣጠር 2012 ላይ ጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት ሲለዩ የኢትዮጵያ መንግስት ጉዳዩን አግበስብሶና ሚስጥሮችን በግልጽ ያልተናገረበት ሁኔታ ተፈጥሯል።
Ethiopian military officials mourn their late Prime Minister Meles Zenawi.
እና በዓለም አቀፍ ዲፕሎማቶች ላይ ሁለት አይነት ቅራኔ የፈጠረ ነበር። ዓለም አቀፍ ዲፕሎማቶችና የውጭ አካላት ይህንን ሚስጥር ለሕዝብ ይፋ ለማድረግ ጥረት ያደረጉበት ሁኔታዎች ተፈጥረዋል። በኢትዮጵያ መንግስት ደግሞ የሕዝብ መረጋጋትን እንደዚሁም ፖለቲካዊ መረጋጋትን ለመጠበቅ ሲባል ይህንን ሚስጥር ከሕዝብ የመደበቅ አጠቃላይ ሁነቶች ተፈጥረዋል።
His country. The grief that has gripped the capital, plain to see.
Primer ministro de Etiopía, Meles Zenawi, falleció la noche de este lunes.
እነዚህ ነገሮች ሚስጥራዊ አካሄዳቸው ምንድን ነው? እንደዚሁም ጠቅላዩን የገደላቸው ምንድን ነው? Catecholamine ወይስ በደማቸው ውስጥ የተገኘው ካንሰር? እንደዚሁም ብዙዎቻችን እንደምናውቀው ጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት ከመለየታቸው በፊት በቤልጅየም በሚገኝ ሆስፒታል ሲታከሙ እንደቆየ ይታወቃል። የትኛው ሆስፒታል ነበር ሲታከሙ የቆዩት? ምን አይነት የጤና ሁኔታ ላይ እንደነበሩ በጥቅሉ እንመለከታለን። ብዙዎቻችን ልንገምተው በማንችለው ሁኔታ ጠቅላይ ሚኒስትር ለሞት መቃረባቸውን የሚያመላክቱ በአካላቸው ላይ የታዩ ለውጦች አሉ። እነዚህ ለውጦች ምንድን ናቸው? ጠቅላዩ ቀደም ሲል ሊሞቱ እንደሚችሉ ግምት ውስጥ የጣላቸው በተለይም እንደ አውሮፓ ዩኒየን ውስጥ የሚገኙ ሰራተኞች፣ ዲፕሎማቶች በጥቅሉ የጠቅላዩ የጤና ሁኔታ እጅጉን አሳሳቢ እንደነበር በተደጋጋሚ ሲገልጹ ይደመጡ ነበር። So ከዚህ አንጻር የትኛው የጤና ሁኔታቸውና አጠቃላይ physical appearance ኣቸው ነው ለዚህ አመላካች ሆኖ የታየው የሚሉትን በጥልቀት እንመለከታለን። በዕለቱ ትንሽ ቁም ነገር ባላት ዝግጅታችን ከጠቅላይ ሚኒስትር መለስ ዜናዊ አሟሟት ጋር ተያይዞ የሚታወቁ ነገሮች፣ ጠቅላይ ሚኒስትር መለስ ዜናዊ በውጭ እይታ ምን አይነት እይታ አላቸው፣ እንደዚሁም እስከዛሬ የተዋሸናቸው ነገሮች ምን ምንድን ናቸው፣ እውነታውስ ምንድን ነው፣ ጠቅላይ ሚኒስትር መለስ ዜናዊ ከመሞታቸው ከሳምንት ከወራት በፊት ያላቸው አጠቃላይ ሂደት ምን ይመስላል፣ የት የት አካባቢ ነበሩ የሚሉትን በጥልቀት የምንመለከትበት መረጃችንና የመረጃ ጊዜያችን ነው። ለጄምሲ ዶክ አዲስ የሆናችሁ ቤተሰቦች ካላችሁ ይህንን ቪዲዮ like አድርጉ፣ እንደዚሁም ይህን channel subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዕለቱ መሰናዷችን አለፍን።
በኢትዮጵያ ውስጥ ሴት አልደፈሩም፣ ማስረጃ አለን። አገር ግን ደፍረዋል።
ተስፋ አረጋለሁ ከስብሰባው ከወጡ በኋላ ይህንን የተሳሳተውን አባባል እንደሚያስተካክሉት።
በአፍሪካ ብሎም እንደ ኢትዮጵያ ባሉ ሀገራት ላይ ባሉ የአመራር ሂደቶች ውስጥ እንደ መለስ ዜናዊ ተጽዕኖ ፈጣሪ ሰዎች አሉ ብሎ መገመት እንግዲህ በጣም አዳጋች። ምክንያቱም ጠቅላይ ሚኒስትር መለስ ዜናዊ ከሀገሩ አልፎ አፍሪካም ከአፍሪካም አልፎ እንደ ዓለም ተጽዕኖ መፍጠር ከሚችሉ ሰዎች ውስጥ ከግንባር ቀደምቶቹ ከሚመደቡት አንደኛው እንደሆነ ይታወቃል።
Well, Africa has lost one of its greatest leaders.
ከ2 አስርታት በላይ በኢትዮጵያ ፖለቲካ ውስጥ ንቁ የነበረ ተሳትፎ እንደነበራቸው ይታወቃል። በዚህም ምክንያት ነበር ከሞተ በኋላ እንኳን ለ10 ዓመታት ያክል ወሬው በንድፈ ሀሳብ ደረጃ እንዲወራ በህዝብ ውስጥም ትልቅ ወሬዎች እንዲነሱ ምክንያት የሆነው ከመሞቱ ጋር ተያይዞ የሞተበት ምክንያትና ሚስጥሮችን በተመለከተ። ከመሞታቸው ወራት በፊት ጠቅላይ ሚኒስትር መለስ ዜናዊ ከህዝብ እይታ ተሰወሩ። እንግዲህ ይህ መሰወራቸው እንግዲህ በኢትዮጵያ ህዝብም ሆነ በዓለም አቀፍ ደረጃ ያልተለመደና በዚህ መልኩ ተጽዕኖ ፈጣሪ በሆኑ ሰዎች ከህዝብ እይታ ሲሰወሩ ምክንያቱ ምንድን ነው የሚል ጥያቄ እንግዲህ በህዝብ መካከል እንዲፈጠር ምክንያት ይሆናል። Even የኢትዮጵያ መንግስት ከዚህ ጉዳይ ጋር ተያይዞ በጣም ትልቅ ስጋት ስለነበረበት፣ የጸጥታ ችግር ስጋት ስለነበረበት ወሬውን ደብቆ ለማቆየት ሞክሮ ነበር። የመጀመሪያው እንደውም ከጤናቸው ጋር ተያይዞ ስጋት ውስጥ እንዳሉ የወጣው መረጃ የተሰማው ከኢትዮጵያ መንግስት ሳይሆን ከዓለም አቀፍ መንግስት ተቋማት እንደሆነ ጭምር የያዝናቸው መረጃዎች ያሳውቃሉ። ተያይዞ የመጀመሪያው ከህመማቸው ጋር ተያይዞ ሪፖርት የወጣው ከብራሰልስ ቤልጅየም ከአውሮፓ ቃል አቀባዮች የመጣው መግለጫ ጋር ተያይዞ እንደሆነ ጭምር መረጃዎች ይጠቁማሉ። ቤልጅየም የመጣው ሪፖርት እንደሚያመላክተው ከሆነ ጠቅላይ ሚኒስትር መለስ ዜናዊ ለሁለተኛ ደረጃ ኢንፌክሽን እንደተጋለጡ መረጃዎችን ይዞ መጣ። ማለትም የቤልጅየም መንግስት ይዞት የወጣው ሪፖርት ጠቅላይ ሚኒስትር መለስ ዜናዊ ለሁለተኛ ደረጃ ኢንፌክሽን ተጋልጠዋል የሚል ሪፖርት ይዞ ወጣ። ከዚህ ጋር ተያይዞ እንግዲህ የኢትዮጵያ ሕዝብም ሆነ በፖለቲካ ዓለም ውስጥ የሚገኙ ሰዎች ስለ ኢትዮጵያ መንግስት ግልጽነትና ተጠያቂነት ትልቅ ጥያቄ ውስጥና ቅሬታ ውስጥ እንዲገቡ ምክንያት ሆኗል። እንደ ኢትዮጵያ ፌዴራል መንግስት ወይም ደግሞ እንደ ኢትዮጵያ የኢፌዴሪ ሕግና መሰረት ደግሞ ከተመለከትን ግልጽነት እንደዚሁም ደግሞ ተጠያቂነት አንደኛው መርህ እንደሆነ ይታወቃል በኢትዮጵያ የዲሞክራሲ ስርዓት ውስጥ። ይህን እንግዲህ የጣሰ ሆኖ ተመልክተናል።
ማለት ነው። እንግዲህ የኢትዮጵያ መንግስት የሰራው መረጃዎችን ከራሱ የመደበቅ ሁኔታዎችን ብቻ ሳይሆን በኢትዮጵያ ውስጥ ይታተሙ የነበሩ ጋዜጦችን ስለ ጠቅላይ ሚኒስትር መለስ ዜናዊ አጠቃላይ የጤና ሁኔታ የሚገመግሙ ሪፖርቶችን እንዳይወጡ የጋዜጣ አሳታሚ ድርጅቶችን የማስቆም አካሄዶችን ሁሉ ተጠቅሟል። በጥቅሉ እሺ ጠቅላይ ሚኒስትር መለስ ዜናዊ አጋጠማቸው የተባለው ሁለተኛ ደረጃ ኢንፌክሽን ምንድን ነው የሚለውን እንመለከታለን። ሚኒስትር መለስ ዜናዊ በቤልጅየም በብራሰልስ በነበራቸው ቆይታ እንግዲህ አጋጠማቸው ከተባለው የጤና እክል ጋር ተይዞ sudden የሚባለው ይሄኛው ኢንፌክሽን ወይም ደግሞ ድንገተኛ የሚባለው ኢንፌክሽን እንደዚሁም ደግሞ ሁለተኛ ደረጃ ቀዶ ሕክምና ተደረገላቸው የሚሉትን ሁለቱን ነገሮች አስምረን በጥልቀት እንመለከታቸዋለን። የመጀመሪያው ሁለተኛ ደረጃ የ infection surgery ተሰሩ ወይም ደግሞ የቀዶ ሕክምና ተደረገላቸው የሚለውን እንመለከታለን። መንግስት ይዞት የወጣው መግለጫ በሁለተኛ ኢንፌክሽን እንደተጠቁ ያመለክታል። ይህ እንግዲህ ምን ማለት ነው? ሁለተኛ ደረጃ surgery እንዲሰሩ ምክንያት የሆናቸው፣ secondary surgery ላይ እንዲሰሩ ምክንያት የሆናቸው ምክንያት ምንድን ነው የሚሉትን እንመለከታለን። አንድ ሰው በመደበኛነት በ normal infection ይጠቃል ወይም ደግሞ በሌላ አይነት ኢንፌክሽን ተጠቅቶ ሳለ በዛ ውስጥ ሕክምና እየተደረገለት በሌላ ተጓዳኝ ኢንፌክሽን በሚጠቃበት ጊዜ ላይ እንግዲህ ለሁለተኛ ደረጃ ኢንፌክሽን ተጋለጠ ይባላል። ጠቅላይ ሚኒስትር መለስ ዜናዊ እንግዲህ ያጋጠማቸው ይህ እንደሆነ ከቤልጅየም መንግስት ሪፖርት ለመመልከት ችለናል። ብዙዎች እንደሚገልጹት ከሆነም ይህ ሁለተኛ ደረጃ ኢንፌክሽን ይከሰታል ብለው የሚገምቱት ሰውነታችን በሽታን የመከላከል አቅም እየተዳከመ ሲመጣ፣ ማለትም በመጀመሪያው ኢንፌክሽን አማካኝነት ሰውነታችን በሽታን የመቋቋም አቅሙ እየተዳከመ እየተዳከመ በሚመጣበት ሰዓት ላይ የሚከሰት ነው ሁለተኛ ደረጃ ኢንፌክሽን የሚባለው። ጠቅላይ ሚኒስትር መለስ ዜናዊ እንግዲህ ከዚህ ጋር ተያይዞ ነበር ራሳቸውን መቆጣጠር በማይችሉበት ደረጃ በሁለተኛ ደረጃ ኢንፌክሽን እንዲጠቁ ምክንያት የሆናቸው። ይህ የበሽታ የመከላከል አቅም መዳከም ብቻ አይደለም ለሁለተኛ ደረጃ ኢንፌክሽን የሚያጋልጠው። በሕክምና ሂደት ውስጥ በሚታለፍ ጊዜም በተለያዩ የ surgery ሂደቶች ላይ እንግዲህ ይህ የሁለተኛ ደረጃ ኢንፌክሽን በአንድ ሰው ላይ ሊከሰት ይችላል። ማለትም እንግዲህ ዶክተሮቹ በሚያደርጉት እንቅስቃሴ ውስጥ በተለያዩ የ surgery ሂደቶች ውስጥ ይህ ሊከሰት እንደሚችል መገመት ይቻላል። እነዚህን species ኦች እንዲመጡ ምክንያት የሚሆኑ አንዳንድ የበሽታ አይነቶች እንዳሉ ይነገራል። ልክ እንደነ ሳምባ ምች፣ እንደነ ተለያዩ አይነት ከሳምባ ጋር ተያያዥነት ያላቸው ካንሰርን ጨምሮ እንደዚህ አይነት ለድንገተኛ sudden infection ምክንያት እንደሚሆኑ እንግዲህ መረጃዎች ይጠቁማሉ። እዚህ sudden infection ጋር ተያይዞ መታወቅ ያለበት ሌላኛው ነገር ለጠቅላይ ሚኒስትር መለስ ዜናዊ ከተሰጣቸው ለምሳሌ እንደነ አንቲባዮቲክ አይነት መድኃኒቶች መካከል በሰውነት ውስጥ ከተሰራጩ በኋላ ጎጂ የሚባሉትን ባክቴሪያዎች ካስወገዱ በኋላ ቀጣይ እንግዲህ የእነዚህ መድኃኒቶች ስራ የሚሆነው በሰውነታችን ውስጥ የሚገኙ ጠቃሚ የሚባሉ ባክቴሪያዎችን ማስወገድ ይሆናል። እንግዲህ እነዚህ ጠቃሚ የሚባሉ ባክቴሪያዎች ሲወገዱ በሰውነታችን ውስጥ ቀደም ሲል የነበረው ኢንፌክሽን ከዚህ ጋር ተዳምሮ ሰውነታችንን ወደ ማዳከምና ወደ ሞት stage የመውሰድ እንቅስቃሴ ውስጥ እንደሚገባ ለመገመት ቀላል ይሆናል። Okay፣ አሁን የተመለከትናቸው የቤልጂየም መንግስት ይዤ የወጧቸው ባላቸው ሪፖርቶች ላይ በ sudden infection ጠቅላይ ሚኒስትር መለስ ዜናዊ በብራሰልስ በነበራቸው ሕክምና ላይ ተጠቅተዋል የሚል ሪፖርትን የተመለከተ መረጃን የተመለከትነው። እንግዲህ ቀጣይ የምንመለከተው እንግዲህ እስከ ዛሬ ድረስ የሰማናቸው እውነት ይሁን ውሸት የማናውቃቸውን ስለ ጠቅላይ ሚኒስትር መለስ ዜናዊ አሟሟት የሚገልጹ ጠቅላላ ጉዳዮችን እንመለከታለን። በተለይም basic የሚባሉትን ሁለት ወይ ሶስት ነጥቦች ነው የምናነሳው። ምናልባትም ብዙዎቻችን ሰምተናቸው የምናውቃቸውን እውነት የሚመስሉ ውሸቶች አሊያም ደግሞ ተቀራራቢነት ያላቸውን ነገሮች እንመለከታለን። እንግዲህ ጠቅላይ ሚኒስትር መለስ ዜናዊ ከመሞታቸው ከ2 ወራት በፊት ከህዝብ እይታ ተሰውረው ነበር። ይህም ብቻም አይደለም፣ እንግዲህ ህዝብ ይህንን እንግዲህ ችላ ብሎ ለማለፍ ሞክሮ ነበር። ነገር ግን የትኛውም ዓለም ላይ የሚገኝ ማለትም በአፍሪካ የሚገኙ ታዋቂ መሪዎች የማይቀሩበት ሐምሌ 2012 ላይ በ African Union ስብሰባ ላይ አለመገኘታቸው ነበር በህዝብ ውስጥ እንግዲህ ትልቅ የሆነ ግምትን የፈጠረው፣ ጠቅላዩ በአደጋ ላይ እንዳሉ ግምትን እንዲጭር ምክንያት የሆነው ምክንያት እንግዲህ በዚህ በሐምሌ 2012 ስብሰባ ላይ አለመገኘታቸው ነበር። የህዝብ ጥያቄ ሲበረታ፣ እንደዚሁም የጠቅላዩ ሚኒስትሩ መዳረሻ የት ይሆን የሚል ጥያቄ ሲነሳ እንግዲህ በረከት ስምዖን ማለትም የኢትዮጵያ በሰዓቱ የነበረው ቃል አቀባይ በነበረበት አጋጣሚ እንግዲህ በህዝብ ውስጥ መረጋጋት እንዲፈጠር ወጣ ብለው የጠቅላይ ሁኔታ መልካም እንደሆነ እንደዚሁም ደግሞ የጤናቸው ሁኔታ እየተሻሻለ እንደሆነ የገለጹበት ሁኔታ ተፈጥሮ አልፎ ነበር።
This medical service abroad and now it's time for him to
ይህ ከተነገረ ከተወሰኑ ጊዜያት በኋላ ነሐሴ 21 2012 ላይ እንግዲህ በይፋ በኢትዮጵያም ቴሌቪዥን የጠቅላይ ሚኒስትር መለስ ዜናዊ
Prime Minister Has passed away yesterday around midnight, 11:40 p.m.
ተጠቀምንበት ያለነው የዘመን አቆጣጠር ወይም ደግሞ calendar በፈረንጆቹ ስለሆነ ነው። ያው 2004 ማለት ነው በእኛ። እንግዲህ በረከት ስምኦን በቴሌቪዥን ቀርበው እንደተናገሩት ከሆነ ጠቅላይ ሚኒስትሩ ላለፉት 2 ወራት ያክል ማለትም ከህዝብ በራቁበት አጋጣሚዎች በብራሰልስ በነበራቸው ቆይታ በጤናቸው ላይ በነበረው ከፍተኛ ስጋት ምክንያት እየተረዱ እንደቆዩና ትናንትና 11 ሰዓት ከ40 አካባቢ ላይ ህይወታቸው እንዳለፈ በኢትዮጵያ ቴሌቪዥን ቀርበው መግለጫ የሰጡበት አጋጣሚ ተፈጠረ። እንግዲህ በበረከት ስምኦን መግለጫ ላይ እንደምንመለከተው directly ከቤልጅየም ከሰጠው መግለጫ ጋር ተያያዥነት ያለው ነበር። Sudden infection ያለው በምን እንደተጠቁ የገለጸው ነገር የለም። ጠቅላይ ሚኒስትሩ በምን እንደሞቱ በግልጽ ለህዝብ የሚያብራራ ነገርን አግበስብሰው የታለፈበት ሁኔታ ተፈጥሮ እንግዲህ አልፏል። Okay እሺ፣ ቀጣዩ ጠቅላይ ሚኒስትር መለስ ዜናዊ በምን ሞቱ? በተለይ ከህዝብ እይታ አንጻር ለረጅም ጊዜ በህዝብ ውስጥ ሲታመን የነበሩ እውነታዎችን በጥቅሉ እንመለከታለን። ቀጥሎ አጠቃላይ ጠቅላይ ሚኒስትሩ የሞቱበት ሂደትና ሲታከሙበት የነበረውን ሂደት በጥቅሉ በዝርዝር እንመለከታለን። በቅድሚያ ግን ይታመኑ የነበሩ ንድፈ ሀሳቦች ምን ምንድን ናቸው? በፈረንጆቹም እንደሚታመነው ወይም ደግሞ በምዕራቡ ዓለም እንደሚታመነው እንግዲህ በጉበት ካንሰር ጠቅላይ ሚኒስትር መለስ ዜናዊ ሞቱ የሚል ማብራሪያ ይሰጣል በተደጋጋሚ።
Might kill someone. The most lethal cancer.
እንግዲህ ይህ ማብራሪያ እንግዲህ የሚሰጠው ጠቅላይ ሚኒስትሩ በ G8 ስብሰባ እንደዚሁም ደግሞ ሜክሲኮ በነበራቸው ቆይታ ላይ የነበራቸውን facial expression እንደዚሁም ደግሞ physical appearance ተመልክተው ከዚህ ቀደም ከነበረው ጋር ሲያነጻጽሩት የፊታቸው መጎሳቆል እንደዚሁም መክሳትና እንደምንመለከተው እንግዲህ በምስሉ ላይ ያላቸው ገጽታ ይህ እንዲገመት ምክንያት ሆኗል። ይህ እንግዲህ በአብዛኛው የሚታመንበት ነው፣ massive የሚባለው ሰው የሚያምንበት ነው። ቀጣዩን እንመለከታለን። እንግዲህ የጠቅላዩን መሞት የሚገልጹ ሪፖርቶች በጉበት ካንሰር የቆሙ አይደሉም። በቀጣይም የፖለቲካው ዓለም ላይ ያሉ ሰዎች የሚገምቷቸው አንዳንድ አመለካከቶች አሉ። በተለይ ኢሳት ላይ የሚሰሩ ጋዜጠኞች ይመለከታቸው የነበሩ አመለካከቶች አሉ። በ catecholamine ምክንያት ጠቅላይ ሚኒስትር መለስ ዜናዊ ህይወታቸው ሊያልፍ ቻለ የሚል መግለጫ ይሰጣል። እንግዲህ ጠቅላይ ሚኒስትር መለስ ዜናዊ ከመሞታቸው ከጥቂት ጊዜያት በፊት ወደ ዋሽንግተን ዲሲ ተጉዘው ነበር። እንግዲህ በ G8 ስብሰባ ላይ ለመሳተፍ ተጉዘው ነበርም። ከአፍሪካ ከተመረጡ ሁለት ሶስት ሀገራት መካከል አንደኛው ኢትዮጵያ
Prime Minister Meles of Ethiopia.
ነበረች። በሳቸው ተጽዕኖ አማካኝነት ማለት ይቻላል። እንግዲህ በዚህ ጉባኤ ላይ በነበሩበት አጋጣሚ ነበርም ጋዜጠኛ አበበ ገላው ከፍተኛ የሆነ የቃል ጥቃት ሰነዘረባቸው በአጋጣሚ፣ ማለትም እሳቸው በሚናገሩበት time ላይ ነበር የተከሰተው በዚህ ዓለም አቀፍ ጉባኤ ላይ። በዚህ ጉባኤ ላይ እንግዲህ እሱ እንደሚናገረው ከሆነ መለስ ዜናዊ አምባገነን ነው፣ እስክንድር ነጋና ሌሎችን የፖለቲካ እስረኞች ፍቱ፣ ስለ ምግብ ያለን ነጻነት አትናገሩ፣ ከምግብም በላይ ነጻነት እንፈልጋለን፣ ነጻነት፣ ነጻነት፣ ነጻነት የሚል የቃል ስንዘራ ነበረ በጠቅላይ ሚኒስትር መለስ ዜናዊ ላይ የሰነዘረው።
Meles Zenawi is a dictator! Meles Zenawi is a dictator! Free Eskinder Nega and all political prisoners! You are a dictator! You are committing crimes against
በዚህ አጋጣሚ ነበረ በሰውነታቸው ውስጥ ያለው የ catecholamine መጠን ከፍተኛ በሚሆንበት time ላይ ለመሞታቸው መንስኤ ሆነ የሚል ዘገባዎች እንግዲህ በተለይም ከፖለቲካዊ ዓለም በሚገኙ ሰዎች ይነሳሉ።
አሉ። እኔ ምንም ያልኩት ነገር የለም። በኢትዮጵያ ውስጥ ያለውን የሰብአዊ መብት ጥሰት ነው በዚህ መድረክ ላይ የተናገርኩት።
በዝርዝር ይህ አጋጣሚ ተፈጠረ። እንግዲህ ብዙዎች የማይታመንበት ምክንያት በሰውነታችን ውስጥ የ catecholamine መጠን ከፍ ባለ ጊዜ ለመሞት አንድ ሰው ይዳረጋል ወይ የሚል ጥያቄ ይነሳል። አንዳንዶች ደግሞ ምናልባት የዚህ የ catecholamine መጠን ከፍ ሲል ካለባቸው የካንሰር ችግር ጋር ተያይዞ አብሮ ተዳምሮ ነው ለመሞታቸው ምክንያት የሆነው የሚል ጥያቄንም ያነሳሉ። ይህ የጋዜጠኛ አበበ ገላው ንግግር እንግዲህ የጠቅላይ ሚኒስትሩን የ catecholamine አጠቃላይ የሰውነት ውህደት ያደፈረሰው ነው ማለት ይቻላል ብለው የሚገምቱ ፖለቲከኞች አሉ። ከዚህ አንጻር ነው እንግዲህ catecholamine ን በጥቅሉ የምንመለከተው። በቀጣይ የምንመለከተው የጠቅላይ ሚኒስትሩን አጠቃላይ እውነታዊ ሂደት ወይም ደግሞ እስከ መሞታቸው ድረስ የነበረው ዑደት ምን ይመስላል የሚለውን ባጭሩ እንመለከታለን። እንግዲህ ወደ እውነታው ብንመጣ ነው ጠቅላይ ሚኒስትር መለስ ዜናዊ ከመሞታቸው ከወራት በፊት ከነበሩት ጊዜ ጀምሮ እስከ ሞቱ ጊዜ ድረስ እንመለከታለን። በቅድሚያ እንግዲህ ግንቦት ወር 2012 ላይ ጠቅላይ ሚኒስትር መለስ ዜናዊ እንደ አውሮፓውያን አቆጣጠር ነው በእኛ ሚያዝያ፣ በዚህም እንግዲህ ስብሰባ ላይ ዲሲ ላይ ተገኝተው ነበር። ማለትም አበበ ገላው ተናገራቸው ባልናቸው ስብሰባ ላይ ተገኝተው ነበር። እዚህ ከግንቦቱ የዲሲ ስብሰባ በኋላ በየትኛውም ስብሰባ ላይ አልተሳተፉም። ማለትም በኢትዮጵያ መንግስትም ሕዝብም ፊት አልቀረቡም ነበር፣ ጠፍተው ነበርም ለተወሰነ ጊዜ ያክል። ከዚህ መጥፋት በኋላ እንግዲህ ሰኔ 2012 በዚሁ ዓመት ወደ ሜክሲኮ ተጉዘው በዚሁ የ G20 ስብሰባ ለሳምንታት ያክል ተሳትፎ ነበር። በዚህ ስብሰባ ላይ እንግዲህ ከጠፉ በኋላ የተሳተፉበት የመጨረሻው ስብሰባ እንደሆነ ይታወቃል። በዚህ ስብሰባ ላይ ሰውነታቸው ከዚህ ቀደም ከነበረው በጣም በተለየ መልኩ የከሳበትና የሰውነታቸው ለውጥ በትልልቅ ሚዲያዎች እስኪዘገብ ድረስ ሰውየው ምን አይነት ሁኔታ ላይ ነው ያለው እስኪባል ድረስ የ physical transformation ኣቸው እየታየ የነበረበት ጊዜ እንደነበር ይታወቃል። ከዚህ በኋላ እንግዲህ ከሜክሲኮ ቀጥታ በነበረባቸው የ blood cancer አማካኝነት ወይም ደግሞ በሰውነታቸው ውስጥ በተሰራጨው የ blood cancer አማካኝነት የጤናቸው ሁኔታ አሳሳቢ ስለሆነ ወደ ብራሰልስ ቀጥታ እንዲጓዙ ተደረገ። ወይም ደግሞ ወደ ቤልጂየም ብራሰልስ ሆስፒታል እንዲጓዙ ተደረገ። እሳቸው ወደ ቤልጂየም በተጓዙበት አጋጣሚ still የኢትዮጵያ መንግስት እሳቸው ለእረፍት እንደተቀመጡ ነው ወይም ለእረፍት ራሳቸውን እንትን እንዳሉ ነው እንጂ ስለታመሙ ሁኔታ ዝርዝር ሁኔታ የሰጠው መግለጫ የለም። ይህ እንግዲህ በህዝብ ውስጥ ቅራኔ እንዲፈጠር የመጀመሪያው ናቸው መረጃዎች ከሆነ በሴንት ሉክ ሆስፒታል በብራሰልስ በሚገኘው ማለት ነው፣ እንግዲህ ታዋቂ ሆስፒታል ነው። እሳቸውም በዛ ሆስፒታል ውስጥ ሲረዱ ቆይተው ነበረ። ከዚህ ቀደም እንደተመለከትነው የቤልጂየም መንግስት ቃል አቀባዮች ለሁለተኛ ደረጃ ኢንፌክሽን ተጋለጡ እስኪባልበት ድረስ የተለያዩ surgery ዎች ሲሰሩላቸው ከ blood cancer ጋር ተይዘው በሕክምና ውስጥ ሲታገሉ የቆዩበት ሁኔታ ውስጥ እንደነበረ ማስታወስ ይቻላል። ነሐሴ 14 ቀን 2014 ላይ እንደ ፈረንጆች አቆጣጠር ደግሞ በነሐሴ 20 ከዚህ ዓለም በሞት እንደተለዩ የተረዳበት እውነት ከቤልጅየም መንግስት ከተለያዩ አውሮፓ ቃል አቀባዮች ከተሰማ በኋላ በኢትዮጵያ መንግስትም ደግሞ መግለጫ ወጣ። ወይም ደግሞ ጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት ተለዩ የሚለው መረጃ ይዘው ወጥተዋል ማለት ነው። እንግዲህ ይህ ነው በአጠቃላይ ያለው አጠቃላይ ሁነት የተፈጠረው። ለሁለተኛ ደረጃ ኢንፌክሽን መጋለጣቸው ጠቅላይ ሚኒስትሩን የጤና ሁኔታ አስጊ እንዲሆን የተፈጠረበት ሁኔታ ተፈጠረ። እነዚህ ክስተቶች ለጠቅላይ ሚኒስትር መለስ ዜናዊ መሞት ዋነኛ ምክንያቶች ናቸው። በዕለቱ እንግዲህ መታወቅ ያለባቸውን በተለያዩ ሰው መለስ ዜናዊ ጋር ተያይዘው ያሉትን ሁኔታዎች በዕለቱ ተመልክተናል ማለት ነው። ሳምንት እንደዚሁም በቀጣይ ጊዜያት ከተለያዩ ርዕሰ ጉዳዮች ብዥታ ይፈጠሩባቸዋል ከሚባሉ ርዕሰ ጉዳዮች መታየት ያለባቸውን ነቅሰን አውጥተን እውነታውን ይዘን እንቀርባለን። እስከ ዝግጅታችን ፍጻሜ አብራችሁ ቆያችሁ የጂኤምሲ ዴይሊ ቤተሰቦች ወይም ደግሞ አዲስ የመጣችሁ ቤተሰቦች ካላችሁም እያመሰገንን ይህን ቪዲዮ like፣ ሀሳብ አስተያየት ካላችሁም ከታች comment ቦታ ላይ እንድታሰፍሩም እየጋበዝን እኛም በዚሁ ተሰናበትን።